አምነስቲ ኢንተርናሽናል የኢትዮጵያ መንግስት በአማራ ክልል ውስጥ ይፈጽመዋል ያለውን የጅምላና የዘፈቀደ እስር ለማስቆም ዓለም አቀፍ ግፊት ሊደረግበት ይገባል ሲል ጥሪ አቀረበ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። በእስክንድር ነጋ የሚመራው የፋኖ ታጣቂዎች አንድ አንጃ የሆነው የአማራ ፋኖ ህዝባዊ ድርጅት ባለፈው ሳምንት አማራ ክልል ውስጥ ከዲፕሎማቶች ጋር ተገናኝቶ መወያየቱን እስክንድር ለቪኦኤ የምስራቅ አፍሪካ ክፍል ተናግረዋል። አደገኛ የማጭበርበሪያ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን ንግድ ባንክ አስታወቀ። 1713 ኢትዮጵያውያን ታስረው ሊባረሩ መሆኑ ተሰማ። የፕሬዝዳንት ኢሳያስ አፈወርቂን መንግስት ለመለወጥ የሚንቀሳቀሱ ኤርትራውያን የፖለቲካ ቡድኖችና ግለሰቦች ሰኞ ዕለት አዲስ አበባ ውስጥ ስብሰባ ማካሄዳቸውን ከአንድ የስብሰባው ተሳታፊ ድርጅት መስማቱን ዶቼ ቬሌ ዘግቧል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። አምነስቲ ኢንተርናሽናል የኢትዮጵያ መንግስት በአማራ ክልል ውስጥ ይፈጽመዋል ያለውን የጅምላና የዘፈቀደ እስር ለማስቆም ዓለም አቀፍ ግፊት እንዲደረግ ጥሪ አደረገ። በክልል ውስጥ አሁንም የዘፈቀደ እስር ቀጥሏል ያለው ድርጅቱ መንግስት በዘፈቀደ ያሰራቸውን ዜጎች በሙሉ እንዲለቅ ወይም በይፋ ክስ እንዲመሰርት ጠይቋል። ድርጅቱ የኢትዮጵያ ዓለም አቀፍ አጋሮች እንዲሁም አህጉራዊና ዓለም አቀፍ የሰብአዊ መብት ድርጅቶች በዘፈቀደ የታሰሩ ዜጎች እንዲፈቱ ተጽዕኗቸውን ተጠቅመው ግፊት እንዲያደርጉ ጥሪ አድርጓል። በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች አንድ ለአምስት ተደራጅተው የጦር መሳሪያ እንዲገዙና የአካባቢያቸውን ሰላም እንዲጠብቁ የመንግስት መዋቅሮች ጫና እያደረጉ መሆኑን ዋዜማ ሰምቻለሁ ስትል ዘግባለች። በተለይ አርሶ አደሮች በቡድን ለሚገዙት የነፍስ ወከፍ የጦር መሳሪያ በአራት አባወራ እስከ 10 ሺህ ብር እንዲያዋጣ እየተገደደ መሆኑን ምንጮች ተናግረዋል። መዋጮውን የማይከፍሉ ነዋሪዎች በእስራት እንዲቀጡ የገለጠው መግለጫው መዋጮውን የሚሰበስቡት የቀበሌ መዋቅሮች ናቸው ብለዋል። ሆኖም ለመሳሪያው መግዣ ገንዘብ የሚያዋጡ ነዋሪዎች ሕጋዊ ደረሰኝ የተሰጣቸው እንዳልሆነ ለማወቅ ተችሏል። የግዴታ መዋጮ በተለይ በምዕራብ ወለጋ፣ በሆሮ ጉድሩ ወለጋ፣ በቄለም ወለጋ እና በደቡብ ምዕራብ ሸዋ ዞኖች ተግባራዊ እየተደረገ እንደሚገኝ ምንጮች ጨምረው መግለጻቸውን ዋዜማ ዘግባለች። በእስክንድር ነጋ የሚመራው የፋኖ ታጣቂዎች አንድ አንጃ የሆነው የአማራ ፋኖ ህዝባዊ ድርጅት ባለፈው ሳምንት አማራ ክልል ውስጥ ከዲፕሎማቶች ጋር ተገናኝቶ መወያየቱን እስክንድር ለቪኦኤ የምስራቅ አፍሪካ ክፍል ተናግረዋል። የቡድኑ ተወካዮች የተናገሩት በአፍሪካ ህብረት፣ በኢጋድ፣ ከአውሮፓ ህብረትና በኢትዮጵያ ከአሜሪካ ኤምባሲ ተወካዮች ጋር እንደሆነ እስክንድር መግለጻቸውን ዘገባው ጠቅሷል። በቴክኒካል ቡድኖች ደረጃ የተካሄደው ንግግር ያተኮረው በአገሪቱ ወቅታዊ ጉዳዮች ላይ ቡድኑ ያለውን አቋም ለመግለጽ እንደነበረ የገለጡት እስክንድር ከመንግስት ጋር ድርድር የማድረግ ጉዳይ ግን እንዳልተነሳ ተናግረዋል ተብሏል። እስክንድር የሚመሩት የፋኖ ክንፍ ከዲፕሎማቶች ጋር የመጀመሪያውን የተሳካ ንግግር ማድረጉን ምንጮችን ጠቅሳ ዋዜማ ሰኞ ዕለት ዘግባ ነበር። በጎጃም አካባቢዎች በመምህራንና ተማሪዎች እገታ ምክንያት ዘንድሮ ማስተማር ጀምረው ያቆሙ ትምህርት ቤቶች መኖራቸውንና በርካታ ተማሪዎች በወላጆች ላይ በሚደርስባቸው ማስፈራሪያ ሳቢያ ትምህርት እያቋረጡ መሆኑ ተሰምቷል። በርካታ የገጠር ትምህርት ቤቶች መምህራን፣ ርዕሰ መምህራንና የትምህርት ተቆጣጣሪዎች በየጊዜው በፋኖ ታጣቂዎች እንደታገቱ ዋዜማ ዘግባለች። በአንዳንድ አካባቢዎች እገታውን በመፍራት ወደ ትምህርት ቤት የማይገቡ መምህራን ደግሞ በመንግስት የጸጥታ ኃይሎች እንደሚታሰሩ ምንጮች ገልጸዋል። በክልሉ የዚህ ዓመት የትምህርት ዘመን የተማሪዎች ምዝገባ እስከ የካቲት 30 ድረስ መራዘሙንም የክልሉ ትምህርት ቢሮ ትናንት አስታውቋል። አደገኛ የማጭበርበሪያ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን ንግድ ባንክ አስታወቀ።
ደንበኞች በዋትሳፕ እና በቴሌግራም የሚሰራጭ ፓርማ ወይም ሲቢኢ ቫካንሲ መተግበሪያን እንዳይጭኑ የኢትዮጵያ ንግድ ባንክ አሳስቧል። ባንኩ ባስተላለፈው የማስጠንቀቂያ መልእክት ባደረገው ምርመራ መሰረት አደገኛ መተግበሪያ ማግኘቱን ገልጿል። ይህ ፋርማ ወይም ሲቢኢ ቫካንሲ የተሰኘ አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው የተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራም እና ዋትሳፕ ወደ ደንበኞች እየደረሰ መሆኑን ጠቁሟል። መተግበሪያው በስልክ ላይ ከተጫነ ያለ ፈቃድ ገንዘብ ማስተላለፍ እንደሚቻልም አስታውቋል። ባንኩ ከዚህ አይነት የመጭበርበር አደጋ ለመጠበቅ ከቴሌግራም ወይም ዋትሳፕ መተግበሪያዎችን አታውርዱ ብሏል። ደንበኞች መሰል ተግባራት ሲገጥሟቸው በ951 ነፃ የስልክ መስመር ደውለው እንዲያሳውቁም አሳስቧል። 1713 ኢትዮጵያውያን ተጠፍረው ወደ ሀገራቸው ሊባረሩ ነው ተባለ። በዶናልድ ትራምፕ አስተዳደር ውሳኔ ምክንያት ወደ ሀገራቸው ከሚመለሱ ሰነድ አልባ ዜጎች መካከል 1713 ኢትዮጵያውያን ተለይተዋል ተብሏል። የትራምፕ አስተዳደር ለአሁኑ ዙር ለማባረር ካዘጋጁት 1.4 ሚሊዮን ዶክመንት የሌላቸው ስደተኞች ውስጥ 1713 ኢትዮጵያውያን ይገኙበታል የተባለው። የሚያሳዝነው አብዛኞቹ ኢትዮጵያውያን እርስ በእርሳቸው የአሜሪካ መንግስት ላስቀመጠው የብር ሽልማት ብለው እየተጠቋቆሙ መሆኑም ነው የተሰማው። ፕሬዝዳንት ኢሳያስ አፈወርቂን መንግስትን ለመለወጥ የሚንቀሳቀሱ ኤርትራውያን የፖለቲካ ቡድኖችና ግለሰቦች ሰኞ ዕለት አዲስ አበባ ውስጥ ስብሰባ ማካሄዳቸውን ከአንድ የስብሰባ ተሳታፊ ድርጅት መስማቱን ዶቼ ቬሌ ዘግቧል። ስብሰባውን ያዘጋጀው ሰላማዊ ማዕበል የሚባል ንቅናቄ እንደሆነና ከ2000 በላይ ተሳታፊዎች ተገኝተውበታል መባሉን ዘገባው ጠቅሷል። ተቃዋሚው የኤርትራ አፋር ብሔራዊ ኮንግረስ በስብሰባው ከተሳተፉት ቡድኖች መካከል አንዱ ነው ተብሏል። የኤርትራ መንግስት ይህ ዘገባ እስከተጠናቀረበት ሰዓት ድረስ በዚሁ ስብሰባ ዙሪያ በይፋ ያለው ነገር የለም። በሌላ መረጃ የእስራኤል ጠቅላይ ሚኒስትር ኔታንያሁ ከትራምፕ ጋር በዋይት ሀውስ ሊገናኙ ነው ተባለ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካው ፕሬዝደንት ትራምፕ በዓለ ሲመት ከፈጸሙ በዋይት ሀውስ የሚያገኟቸው የመጀመሪያው የውጭ ሀገር መሪ ይሆናሉ። ጠቅላይ ሚኒስትር ኔታንያሁ ፕሬዝደንት ትራምፕ በየካቲት 4 2025 በዋይት ሀውስ ተገኝተው እንደሚመክሩ የሁለቱ ሀገራት መንግስታት ማስታወቃቸውን ሮይተርስ ዘግቧል። የመሪዎቹ ውይይት የሚካሄደው ለ15 ወራት የዘለቀውን የእስራኤልና ሐማስ ጦርነት ያስቆመውን የ6 ሳምንት የተኩስ አቁም ስምምነት ከተፈረመ በኋላ ነው። ትራምፕ እስራኤል በፈጸመችው ጥቃት በአብዛኛው የተፈናቀሉት ፍልስጤማውያንን ግብጽ እንድታስጠልላቸው እንደሚፈልጉ መናገራቸውን ውዝግብ ውስጥ ከቷል። እንዲወስዳቸው እፈልጋለሁ፣ በብዙ መልኩ እንረዳቸዋለን፣ እንደሚረዳን እርግጠኛ ነኝ ሲሉ ትራምፕ ስለ ግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ተናግረዋል። ግጭትና አመጽ በሌለበት ቦታ እንዲኖሩ እፈልጋለሁ ሲሉ ትራምፕ በጋዛ ስለሚኖሩ ፍልስጤማውያን ተናግረዋል። ትራምፕ ባለፈው ሳምንት መጨረሻ ግብጽና ጆርዳን በጋዛ የሚኖሩ ፍልስጤማውያንን እንዲያስጠልሏቸው አስተያየት ሰጥተው ነበር። ሁለቱ ሀገራትና ሌሎች የአረብ ሀገራት ፍልስጤማውያንን ከጋዛ የማስወጣት ሀሳብን ተቃውመዋል። የእስራኤል ሐማስ ጦርነት በግብጽና ኳታር አደራዳሪነት እንዲሁም በአሜሪካ ድጋፍ ለበርካታ ወራት ከተካሄደ ድርድር በኋላ በተደረሰ የተኩስ አቁም ስምምነት ቆሟል። ሐማስ በጥቅምት 23 2023 በደቡባዊ እስራኤል ድንበር በመጣስ ጥቃት ፈጽማ 1200 ሰዎችን ከገደለና 250 ሰዎችን ደግሞ አግቶ ከወሰደ በኋላ ነበር ጦርነቱ የተቀሰቀሰው። እስራኤል በፈጸመችው መጠነ ሰፊ ጥቃት 47,000 ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመላክታል። ለ6 ሳምንታት የሚቆየው የመጀመሪያው ዙር የተኩስ አቁም ስምምነት 33 የእስራኤል ታጋቾችን በመቶዎች በሚቆጠሩ የፍልስጤማውያን እስረኞች ተለውጠው እንደሚለቀቁ ስምምነቱ ያስረዳል። የተኩስ አቁም ስምምነቱን ተከትሎ ተፈናቅለው የነበሩ ፍልስጤማውያን በእስራኤል የአየር ጥቃት ወደ ፈረሰችው ጋዛ ከተማ እየተመለሱ ናቸው። በአፍሪካ እየተከሰቱ ያሉ ግጭቶች አህጉሪቱን በዓመት 18 ቢሊዮን ዶላር እያስወጡ እንደሚገኙ የኬንያው ፕሬዝዳንት ዊልያም ሩቶ ተናገሩ።
በ2024 ከሚያዝያ እስከ ሰኔ ባሉት 3 ወራት ባጋጠመ 1000 የሽብር አጋጣሚዎች 4818 ሰዎች መሞታቸውንም ፕሬዝደንቱ ተናግረዋል። በአፍሪካ የተለያዩ ክፍሎች እየተካሄዱ ያሉ ግጭቶች ከቅርብ ጊዜ ወዲህ ተባብሰው መቀጠላቸው ለከፋ ሰብአዊ ሁኔታ አስተዋጽኦ አድርጓል ነው ያሉት። በሀገሪቱ በአሁኑ ወቅት 35 ሚሊዮን ተፈናቃዮች፣ 8.9 ሚሊዮን ስደተኞች፣ 1.1 ሚሊዮን ጥገኝነት ጠያቂዎች፣ 1 ሚሊዮን ሀገር አልባ ዜጎች መኖሪያ መሆኗን ፕሬዝደንት ሩቶ ጠቁመዋል። ፕሬዝደንቱ ይህን ያሉት በኬንያ ናይሮቢ በተካሄደው የአፍሪካ ህብረት ተቋማዊ ማሻሻያ ስብሰባ ላይ ሲሆን፣ በአህጉሪቱ አሳሳቢ ናቸው ያሏቸውን ግጭቶችና እያደረሷቸው የሚገኙ ችግሮችን ጠቅሰዋል። በዲሞክራቲክ ኮንጎ የኤም 23 አማጽያን ይዞታ እየተጠናከረ መምጣት የአካባቢውን አጠቃላይ ሁኔታ አደጋ ላይ ከመጣሉም በላይ በኮንጎና በሩዋንዳ መካከል ጦርነት እንዳያስነሳ ስጋት እንዳላቸው ተናግረዋል። በተጨማሪም በሳህል ቀጠና እንደ ማሊ፣ ቡርኪና ፋሶና ኒጀር ያሉ ሀገራት ከአልቃይዳና ከአይኤስአይኤስ ጋር ግንኙነት ያላቸው ታጣቂ ቡድኖች መጠናከር ቀጠናውን ሰላም እያናጋ እንደሚገኝ አንስተዋል። ከሚያዝያ 2023 ጀምሮ በሁለቱ ወታደራዊ ኃይሎች መካከል በተፈጠረ ግጭት ቀውስ ውስጥ የምትገኘው ሱዳን ሁኔታም ከመርገብ ይልቅ እየተባባሰ ይገኛል ብለዋል ፕሬዝደንቱ። እነዚህና ሌሎች ያልተጠቀሱ በአፍሪካ እየተከሰቱ ያሉ ግጭቶች አህጉሪቱን በዓመት 18 ቢሊዮን ዶላር እያሳጣ እንደሆነ የገለጹት ፕሬዝደንቱ፣ አህጉሪቷ እድገት ሰላምን በማረጋገጥ ላይ የተመሰረተ መሆኑን አሳስበዋል። ሩቶ አሁን ያለው የአፍሪካ ህብረት የጸጥታ መዋቅር የአህጉሪቱን ውስብስብ ተለዋዋጭነትና ተግዳሮቶችን ለመፍታት በበቂ የተደራጀ አለመሆኑን አጽንኦት ሰጥተውበታል። የአፍሪካ ህብረት በአህጉሪቷ ግጭት ባለባቸው አካባቢዎች ያለው ተጽዕኖ ፈጣሪነትና መፍትሄ ሰጭነት የተበታተነ እንዲሁም ደካማ አቋም ላይ መሆኑን ያነሱት ፕሬዝደንቱ፣ የህብረቱ የሰላምና ጸጥታ ማዕቀፍ በአስቸኳይ እንዲደራጅ ጠይቀዋል። ጀርመን የቤት ውስጥ ጥቃት ለሚፈጸምባቸው ወንዶች መጠለያ ማዘጋጀት ጀመረች። በቤት ውስጥ የሚፈጸመው ጥቃት አብዛኛውን ጊዜ ከሴቶች ጋር የተያያዘ ይምሰል እንጂ ወንዶችም የችግሩ ሰለባዎች ናቸው። በትዳርና የፍቅር አጋሮቻቸው ወሲባዊ ትንኮሳና ጥቃት ተፈጽሞብናል፣ አካላዊና ስነ ልቦናዊ ጥቃት ደርሶብናል የሚሉ ወንዶች እየተበራከቱ ይገኛሉ። ይሁን እንጂ አብዛኞቹ ወንዶች የቤት ውስጥ ጥቃቱን ለሚመለከተው አካል ሪፖርት ማድረግ እንደ ፈሪ ያስቆጥረናል፣ በማህበረሰቡም ዘንድ አጉል ስም ያሰጠናል በሚል ህመማቸውን በውስጣቸው ይይዛሉ። የጀርመን ግዛቶችም ይህ በወንዶች ላይ የሚፈጸም የቤት ውስጥ ጥቃት እየጨመረ መሄድ አሳሳቢ ነው በሚል ለመፍትሄ እየተንቀሳቀሱ ይገኛሉ። ሌማን ኤቪ የተሰኘ ተቋም በላይፕዚሽ ከተማ የወንዶች መጠለያ የሚል ስያሜ የሰጠውን ፕሮጀክት አስታውቋል። መጠለያው በሴቶች አካላዊ፣ ስነ ልቦናዊና ወሲባዊ ጥቃት ደርሶብናል የሚሉ ወንዶች ለተወሰነ ጊዜ እፎይታ የሚሰጥ ነው ተብሏል። ተጠቂዎቹ የደረሰባቸውን የቤት ውስጥ ጥቃት ያለምንም ፍርሃት ለሌሎች እንዲያጋሩ እድል ይሰጣቸዋል። ጥቃት ያስከተሉባቸው አእምሯዊ ጉዳት እንዲሽርም በባለሙያዎች ተከታታይ ስነ ልቦናዊ ምክር ይለገሳቸዋል ተብሏል። የቤት ውስጥ ጥቃት ሰለባ ወንዶች ወደ ቀደመ አካላዊና ስነ ልቦናዊ ጤናቸው እንዲመለሱ የሚረዳው የወንዶች መጠለያ በመሰል ጥቃት ውስጥ ያለፉ አባቶችና ህጻናት ወንዶችን ለመቀበል ዝግጁ መሆኑን ታግ 24 የተሰኘው የጀርመን ድረገጽ አስነብቧል። ወንዶች በቤት ውስጥ የሚደርስባቸው ጥቃት እንደ ሴቶች ሁሉ እኩል ትኩረት እንደሚገባው፣ የጥቃቱ ሰለባ ወንዶች ዝምታቸውን መስበር እንዳለባቸውም ተነግሯል። ከላይፕሲሽ ባሻገር ባቫሪያ፣ ሳክሶኒ እና ኖርዝ ራይን ዌስትፋሊያ ግዛቶች የቤት ውስጥ ጥቃት የደረሱባቸውን ወንዶች ለመደገፍ ተመሳሳይ ፕሮጀክት ነድፈው ወደ ስራ ገብተዋል። ሃምቡርግ ከተማም ለወንዶች የቤት ውስጥ ጥቃት ሰለባዎች የመጀመሪያውን የወንዶች መጠለያ ለመክፈት ማቀዷን ሃምቡርገር አቤንድ ብላት ጋዜጣ ዘግቧል። የቻይናው ዲፕሲክ የሳይበር ጥቃት ደረሰበት። በተለቀቀ በቀናት ውስጥ በዓለም ላይ ተቀባይነት እያገኘ የመጣው የቻይናው artificial intelligence አጋዥ መተግበሪያ ዲፕሲክ የሳይበር ጥቃት እንደደረሰበት ተዘግቧል። ዲፕሲክ የአሜሪካው ቻትጂፒቲን የሚፎካከርና ተፈላጊነቱ እያደገ መሆኑ በተዘገበ በቀናት ውስጥ ነው ከፍተኛ የተባለ የሳይበር ጥቃት የደረሰበት። ይህን ተከትሎም ዲፕሲክ በጊዜያዊነት አዳዲስ ተጠቃሚዎችን መቀበል ከማቆም በስተቀር ሌሎች ተጠቃሚዎች መጠቀማቸውን እንደማያስተጓጉል አስታውቋል።
በአሜሪካ App Store እና Google Store ላይ በነፃ ከሚገኙ መተግበሪያዎች ከፍተኛ ተወዳጅነትም ያገኘ ሆኗል። የተፈላጊነቱን ተከትሎም ሀገራት መተግበሪያውን መጠቀም አለመጠቀም ላይ የተለያዩ ምክር ሀሳቦችን እየሰጡ ይገኛሉ። በዚህ ወቅት ዲፕሲክ የደረሰበት የሳይበር ጥቃት ከማን እንደሆነ በግልጽ ባይታወቅም ከተፎካካሪዎቹ ሊሆን እንደሚችል ዘጋርዲያን ዘግቧል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe ያደረጋችሁ ተከታተሉን። ምቹ ጊዜ።